ብዙ በመላው ኢትዮጵያ ተዘዋውረህ ታገለግላለህ እና አብሮህ የሚያገለግሉ ጓደኞችህ ሲነግሩኝ በተለይ ተሐድሶ እንቅስቃሴ በነበረበት ጊዜ ላይ በድፍረት ነው የምታስተምረው የነበረው። አትፈራም ዛቻውን የነበረውን ነገር ያው ፊት ለፊት አይናገሩም፣ በጎን ይዝቱ ነበረ፣ ብዙ ነገር ይሏችሁ ነበርና ያን ጊዜ ታስታውሰዋለህ? የተሐድሶ እንቅስቃሴ በጣም ያየለበት ጊዜ እናንተ በድፍረት ወጥታችሁ ታገለግሉ ነበር።
ያው ከባድ ዘመን ነበር ያኛው ዘመን። አንደኛ ምንድነው እኛ ያለ ቤተክርስቲያን ባዶዎች ነን። ሁለተኛ ይቆጭሃል። ምንድነው የሚቆጭ? ያ ወቅት ላይ በጣም ሁሉም ተመሳስሎ የሚኖርበት ሰዓት ነበርና መናገር ብዙ ሰው ይፈራሉ። ቃ ማለት እና ጥቂት ወንድሞች፣ በጣም ጥቂት ወንድሞች የመጀመሪያውን ይሄ የእሳቱን ለኮስ ነው። በተለይ 4 ኪሎ አካባቢ ነውና ከዛ በኋላ እሱ እየነደደ እየነደደ ብዙዎች የኃይል ሚዛኑን ሳዩት እንደማያዋጣ ሳዩት ብዙዎች ተቀላቀሉና እኔም በድፍረት የምናገርበት ጉዳይ ሁለት ወይም ሶስት ምክንያቶች ይኖሩኛል። አንደኛ ስትናገር በእውቀት መናገር አለብህ የምታደርጋቸው ነገር። ሁለተኛ በእምነት ነው። ያ ማለት አንድ ጽሑፍ አውቃለሁ። የወለደችህ እናትህ ራቁቷን አደባባይ ብታያት ምንድን ነው የሚሰማ? ስለዚህ ቤተክርስቲያን በዛ ወቅት ላይ ደግሞ ብዙዎች ራቁት ያስቀሯት መስሏቸው ነበርና ዮሐንስ አፈወርቅ እንደሚናገረው ቤተክርስቲያንን ማሸነፍ ፀሐይን መከለል ነው። እና ምንድን ነው የሚያስፈራው? እና እኛ ጋር ያለው ከነሱ ይበልጣል። ስለዚህ ታነባለህ፣ በጣም ጥልቅ ጥልቅ መጽሐፎች ታነባለህ፣ መልስ መስጠት ነው። ስለዚህ ያኛው ድፍረት ያመጣል። ስለዚህ ያልበቁትንም ወንድሞች እንዲበቁ ታደርጋለህና በኋላ በጣም የሚደንቀኝ እኔ አሁን ታድሶ ታድሶ ብዙዎች ይናገራሉ እና ያኔ ብዙዎች ይፈሩ ነበር፣ መነካካትም አይፈልጉም። እና እኔ አሁን ትዝ ይለኛል ከዛ እሳት በኋላ የብዙ ደብር አለቆች ጉባኤ እንኳን እንዳንጋበዝ ይፈልጉ ነበር። እኔ ስም መጥቀስ አልፈልግም። አንተ እኮ ከሳሽ ነው ብሎኛል አንድ ቀን። እና ስለዛ ወቅት ሳስተምር አይቶ ብዙም ጸሐፊዎች እንዲህ ነው እንዲህ ነው ማለት አይባልም እና በጣም ይቃወሙ ነበር። በኋላ ግን የተሐድሶ መውደቅ መሸነፍ ሲታወቅ እነዛ ሰዎች ጉባኤ ጋብዙን ጀመረ። ከኔ በረቱ በጣም ብዙዎች ግን ጥናታዊ ጽሁፎች ያቀርቡ ነበረ፣ ፊት ለፊት ይጋጠሙ ነበር። ደግሞ እግዚአብሔር ይረዳሃል። እግዚአብሔር ከረዳ ምን አውሮፓ አሜሪካ የሚቀር ጉዳይ ነው፣ እሱ ችግር የለውም። ትልቁ ጉዳይ የቤተክርስቲያንን አውደ ምሕረት እኔ ተወልጄ ባደግኩበት ጎላ አካባቢ አንዳቸው መጥተው አያውቁም። እንግዲህ ዛቻው ብዙ ነገሮች ይኖራል።
ለማስደብደብ መሞከር፣
ፌስቡክ ላይ ትሰደባለህ፣ ምን ትላለህና እሱን እኔ እንደ enjoyment ነው የምወስደው። በጣም አነበውና ምን አይነት ሰው ነው የጻፈው የስነ ጽሁፍ እውቀቱን አድንቄ ትቼ እሄዳለሁ። ምክንያቱም ምንም እንደማይመጣ አውቃለሁ። I think ለማስደብደብ ሰው የሚቀጠርም ይመጣል።
ሰው የሚቀጠርም ነበር እኮ።
ግን አዎ አንተም ደግሞ ወሳኝነት ይፈልጋል። አንዳንድ ጊዜ ልትጣላው የምትችለው ሰው ምን አይነት ሰው ነው? አሁን በስጋ ልመካ ምናምን ፈልጌ አይደለም፣ ግን ልትጣላው የምትችለው ምን አይነት ሰው ነውና የምትውልበት የምታድርበት መንገዶች በራሱ ዋጋ አለው። የምትዝረከረክ ከሆነ በየመንገዱ የሚያገኙ ከሆነ ሰዎች ሊያጠቁ ይችላሉ። ስለዚህ ያ ደግሞ ለዛሬው ማንነት ትልቅ ዋጋ የተከፈለ ይመስለኛል።
በጣም ጥሩ። እውነት ነው፣ እውነት ነው። እጅግ ያ ጊዜ የምናስታውሰው ጊዜ ነበር። ብዙ ባለሀብትንም ይዘው የነበረ ስለነበር እንቅስቃሴው ላይ ገንዘቡም እጃቸው ላይ አለ።
ገንዘቡም ከባድ ነው፣ ትላልቅ ሰዎች ይዘዋል፣ ባለስልጣናት ይዘዋል፣ አስፈሪ ሰዓት ነው።
ባለስልጣናት ይዘዋል። የውጪም ድጋፍ አላቸው። ያን ሁሉ ነበር። ግን እንዳልከው ቤተክርስቲያንን ማሸነፍ አዎ ይነቀላል እና እንዲያ ሆኖ በእውነት እናንተን ስናይ እጅግ እንኮራለን።
አብ ያልተከለው ተክል ሁሉ
ምክንያቱም በዚያ ቅዱስ ገብርኤል ያለው ነገር ነው፣ ንቁም በበህላዌና ነው። ባለንበት መቆም ቀላል አይደለም እና ቤተክርስቲያን እኛም ብንወጣም ብንኖርም እሷ አማናዊት ናት። ግን ትውልዱን ከማትረፍ አንጻር የሰራችው ስራ በጣም በድሬዳዋ ድረስ ሐረር ድረስ ትጓዙ ነበርና የሚያስመሰግን ነው። ምክንያቱም አንዳንድ ጊዜ መመጻደቅ ስለሚመስለን እንዲህ አይነት ነገር አናነሳውም እና ግሩም ጊዜ ነበር ያ ጊዜ።